የፈርዖን መንግስት በኢትዮጵያ። በኢትዮጵያ ላይ አሁን እየተደረገ ያለው ፈርዖን በግብፃውያን ላይ እና በተለይ በእስራኤላውያን ላይ ሲያደርግ ከነበረው ጭካኔና ክፋት የከፋ፣ በጣም አስጨናቂ፣ አስቸጋሪ፣ አይደለም ሊወራ ሊታሰብ የማይችል ሴራ እየተከናወነ ያለንበት ጊዜ ላይ ነን። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስታላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ መልካም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስታላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች፣ ወዳጅ ዘመዶች ደግሞ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃለሁ። በተረፈ አብራችሁኝ ስላላችሁ፣ ስለምትከታተሉኝ፣ መልካም የሆነ ሀሳባችሁን ስለምትጋሩኝ እግዚአብሔር ያክብርልኝ እያልኩ ዛሬ ወደ ተዘጋጀሁበት ርዕስ እሄዳለሁ። ጊዜያዊ ወቅታዊ የሆነ መልእክት አለውና ይህንን እንድታዳምጡ፣ ለሌሎች ወዳጅ ዘመዶቻችሁም እንድታጋሩ በትዕግስት እስከ መጨረሻው አብራችሁኝ ቆዩ እያልኩኝ የፈርዖን መንግስት በኢትዮጵያ በሚል ርዕስ መጥቻለሁ። የፈርዖን መንግስት በኢትዮጵያ ማለት ፈርዖን ልቡ የደነደነ ወይም ደግሞ ያለው የመንግስቱ ስም ፈርዖን ይባል የነበር አንድ ፈርዖን የሚባል ንጉስ ነበረ በግብፅ። ያም ሙሴ ያጠፋው ፈርዖን ሲሆን ነገር ግን በግብፅ ፒራሚድ ቤተመንግስት ውስጥ የሚሾሙ ነገስታት በሙሉ ፈርዖን የሚባል ስም ይሰጣቸዋል። ንጉስ ከሆኑ ከነገሱ ስማቸው የመንግስት ስማቸው የሚሆነው ፈርዖን ነው ማለት ነው። ሌላ ግን ለብቻ ደግሞ personal የሆነ ስም ደግሞ አላቸው። እናም ከነዛ መካከል አንደኛው ፈርዖን የሚባለው እስራኤላውያንን ሲገዛ የነበረው ወንድ ልጅ ሲወለድ ጭቃ እያቦካ እስራኤላውያን በማንነታቸው በእስራኤላዊነታቸው እንዳይናገሩ፣ እንዳይመሰክሩ፣ ሴቶቹ እንዲበዙ ወንዶቹ ደግሞ እንዲጠፉ የሚሰራ መንግስት የነበረበት ጊዜ ላይ እና በመጨረሻም በዛ በሚጠፉት ትውልድ መካከል የተገኘ ሙሴ የሚባል ነቢይ፣ የእግዚአብሔር ነቢይ፣ የተመረጠ ነቢይ፣ አምላኩን ቃል በቃል የሚያናግር ኃያል ሰውም በዛው በግብፅ ውስጥ በባርነት በሚገዙት በእስራኤላውያን ከእስራኤላውያን ነገድ የሆነ እስራኤላዊ ሙሴ ተወልዷል ማለት ነው። እናም የፈርዖን መንግስት በኢትዮጵያ ያልኩት ዛሬም ሴቶቹ ግላዊ የሆነ መከራ፣ ስቃይ፣ እንግልት ሊደርስባቸው ይችላል። ነገር ግን ወንድ ልጅ የተባለ ከየትኛውም ጎሳ ቢሆን ከወንድሙ ጋራ እየተጋደለ እየተዋደቀ እንዲያልቅ፣ የኢትዮጵያ ወንዶች እንዲያልቁ፣ ወጣቱ ኃይል ያለው ጉልበት ያለው መስራት የሚችለው በፍቅር በአንድነት ተሳስቦ የራሱ የሆነ ቤተሰብ የራሱ የሆነ የሚያኖረው የሚኖርለት የሚኖርላቸው ቤተሰቦችን መስርቶ እንዲኖር ሳይሆን የሚፈለገው ምንም አይነት ዘር ሳይተካ አንዱን ወንድሙን ገሎ ሌላው ወንድሙ ደግሞ እሱን እንዲገለው የተዘጋጀ ሴራ፣ በእንደዚህ አይነት ህይወት ነው የምንኖረው ማለት ነው። ይህንን ደግሞ መሪነን የሚሉት ፈርዖናዊ ስለሆኑ ነው እንጂ ሕሊና ያላቸው ስብዕና የሞላቸው ቢሆኑ ኑሮ ይህንን ነገር ማስተካከል ይችላሉ። እነሱ ማስተዳደር የማይችሉት ህዝብ ከሆነና የህዝቡን ጥያቄ መመለስ ወይም ደግሞ ባንዳ ጦር የሚፈልግና ስቃይን ህዝቡን መነገጃ ማድረግ የሚችል ኃይል ካለ አሳዶ መያዝና ማጋለጥ ይችላሉ። ግን ዋና ገዳዮች ዋና ፈርዖኖችና ጨቋኞቹ ራሳቸው ስለሆኑ አመፀኛውን promote ያደርጉታል። ጥይት ካነሰው ይረዱታል። ሰራዊት ካነሰውም ምናልባት ከነሱ ሀገር ለማገልገል ብሎ ከገባው ቀንሰውም ሊሰጡ ይችላሉ። እንደዚህ አይነት ነገር እየተባለ አንዱ አንዱን እየገደለ ኢትዮጵያውያን እርስ በርስ እንዲተላለቁ የተወሰነበት ህግ ነው ያለን ማለት ነው። ይህንን ህገ መንግስት ደግሞ የሸሸው ወያኔ የተባለው በብሔር እንድንባላ ወንድም እንደ ወንድም እንዲጋደል አድርጎ የሄደው መንግስት ስራ ነው። ከዛ ደግሞ የተቀበለው ልጅየው ህገ መንግስቱን የሚቃወሙትን ሲያጠፋ ህገ መንግስቱ ጋር ደግሞ የተስማሙትንና በሀሳባቸው አንድ የሆኑትን ምንም አይነት ቅራኔ ሳይፈጠር እስካሁን ድረስ በሰላም አሉ ማለት ነው። ስለዚህ የኢትዮጵያ ህዝብ ከእስራኤላውያን ግፍ የከፋ ግፍ ገና ይደርስበታል። ለምን ቢባል እስራኤላውያን በግብፅ እያሉ ወንድ ልጃቸውን ተቀሙ፣ ወንድ ልጅ እንዳይወለድ አዋጅ ታወጀባቸው፣ ጡብ አሰሯቸው፣ አሰቃዩዋቸው። ስቃያቸውን ምን አደረጉት? ወደዱት። ስቃያቸውን ሲወዱት ምንድን ነው ያደረጉት? አንድነትን ሰጣቸው። አንድነታቸውን አንድ አድርገው ተቀብለውታል። እኛ ግን የጣለብን ፈርዖን አንድ እንዳንሆን ነው። ስቃያችን እንጠለዋለን፣ አንድነታችንም እንጠለዋለን። ስለዚህ አሁን በዚህ ብሔር በዚህ ቦታ ላይ ጦርነት አለ፣ መውጣት መግባት የለም፣ አይቻልም፣ ሰላም አይደለም። አማራ ክልል ሙሉ በሙሉ ሰላም አይደለም። ወደ ትግራይ ክልልም ሰላም ነው ማለት አይቻልም። ብትፈልጉ ወደ ደቡብ ብትሄዱ፣ ወደ ሐዋሳ ብትሄዱ ከፈለገ ሸኔ ከፈለገ በሸኔ ስም የሚነግድ አንድ group አግቷችሁ ስቃያችሁ ልታዩ ትችላላችሁ። ስለዚህ የትኛውም ቦታ ላይ ሰላም የለም አሁን ላይ ማለት ነው። ሰላም የሌለበት ጊዜ፣ ሰላም የጠፋበት ጊዜ፣ ለመንግስት ክፉ ለሚያደርጉት የተመቸንበት ጊዜ ላይ ነን። ይህ ብቻ ሳይሆን እኛ ሰላም አለመኖሩን እናወራለን፣ እንናገራለን፣ እንቀባጥራለን እንጂ ስለ ሰላም በእውነት በትትና ያለ ቂም በቀል ያለ ጥላቻና ያለ ንትርክ ወደ አምላካችን ቀርበን አናውቅም። ደግሞም አልሆንልህ ብሎናል፣ አልቻልን ብሏል። ምክንያቱም ሁላችንም በተለያየ ነገር ናላችን ተበጥብጧል እና ፈርዖናውያን አጋንንት የሚፈልገውን ነገር ማድረግና ለአጋንንት መስዋዕት ማቅረብ ግብራቸው ስራቸው ነው። ይህም እኛ ያለንበት መንግስት በኢትዮጵያ ላይ የፈርዖን አይነት የደነደነ ያለው ልብም ህዝቡን እያፈናቀለ አስፋልት ላይ ይጥላል፣ የሚፈርስ ከተማ ይገነባል። ህዝብ እያነባ፣ ህዝብ እያለቀሰ፣ ህዝብ ዋይ እያለ፣ የህዝብ እንባ ጠብ እያለበት ንጹሐንን ያለ ምኝታ ያለ ቦታ አፈናቅሎ የሚሰራ ከተማና የሚታነጽ ቤት ሁሉ የሚገነባ ግንባታ ሁሉ ማምላክን ይወድማል። ሕያው እግዚአብሔር ምስክሬ ነው። እየቀለድኩ አይደለም። አዲስ አበባ ትወድማለች፣ የሆነ ኃይል እየመጣ ያጠፋታል እየተባለ ብዙ ነገር ሲነገር ነበር። ከዛ በላይ ግን መጥፊያዋ በትክክል አሁን ይመስለኛል ቀርቧል። የምትጠፋው ደግሞ እውነቱን ንገረን ካላችሁኝ ውጭ ከሚመጣው ኃይል ሳይሆን ውስጥ ከሚፈነደው እሳት፣ እዛው አዲስ አበባ ውስጥ ላይ በሚፈነደው እሳት፣ ከዛው አዲስ አበባዎች በሚያፈነዱት እሳት አዲስ አበባ ትወድማለች። ከዛ በኋላ ውሻ በቀደደው ጅብ ይገባበታል ነው። አንዱ ያፈነደዋል፣ ማን እንደሚያጠቃ አታውቀው። እንደዚህ አይነት መዓት፣ እንደዚህ አይነት ስቃይ ከተማው ላይ እንዲፈጠር መንግስት ራሱ ገንዘብ በጅቶ እየሰራ ነው። እኔ ከተማ ይልማ እያልኩ አይደለም፣ መሰልጠንን እየጠላው አይደለም። ከተማው እንዲያምርበት አዲስ አበባ አይደለም ሌሎች የክፍለ ሀገር ከተማዎች ከተማ እንዲመስሉ ከተማ እንዲሆኑ ፍላጎቴ ነው። ግን ከተማነታቸው ሰብአዊነት ባለበት ንጹሐን ሳይገፉ ሳይፈናቀሉ የፈለገውን ከተማ የፈለገውን ክፍለ ከተማ ማሳመር ማስዋብ ከፈለገ ከዛ አካባቢ የሰፈረውን ህዝብ ልክ ደርግ ሲያደርግ እንደነበረው አንድ ኮንዶሚኒየም የሆነ ከሆነ ቆንጆ የሆነ ሁሉ የተሟላበት ከተማ ቤተሰብ ያላቸው ስለሆኑ በዛ አካባቢ ላይ የሚኖሩት ለአንድ ሙሉ ቤተሰብ ላለው ቢያንስ በትንሹ ከስድስት ቤተሰብ ያላነሰ ቦታ ሚይዝ ብሎ አመቻችቶ እያንዳንዱ በካሬ ከለካ በኋላ ያንን ከተማ አልምቶ እነዛን ሰዎች ሳይነኩ በራሱ ሰርቪስ ብድግ አድርጎ ይቅርታ ጠይቆ ከዛ አዲስ ከገነባላቸውና ይመጥናቸዋል ብሎ ካስቀመጠላቸው ቦታ ላይ አስቀምጦ ከተማውም ቢያለማ እነዛ ሰዎች ተፈናቀልን አይሉ። ይህንን ያክል ሞራል ቢጠበቅላቸው ኢትዮጵያውያን ናቸው። ተፈናቀልን አይሉም፣ ካሳ አይፈልጉም። በረንዳ ላይ መውደቅ መሰቃየትና መገፋት ብቻ ነው የማይፈልጉት። ይህንን ቢያደርግላቸው ያለ ካሳ ሰርቶ ቤቱን ጨርሶ ውጡ ቢላቸው ምንም የኢትዮጵያ ሕዝብ አይቀየም። እርግጠኛ ሆኜ የምነግራችሁ 150 250 ካሬ ሜትር የሰጠ ቆንጆ ቤት ተጨንቆ ቢጠብቃቸው ጸሎታቸው እድሜውን ያረዝምለታል፣ ሀገርም ሰላም ይሆን ነበር። ግን ፈርዖናዊ ስለሆኑ ይህንን ሀሳብ አይፈልጉትም። አይምሯቸው ላይ የሰለጠነው፣ እጃቸው ላይ ምላሳቸው ላይ የሰለጠነው አጋንንት የሚያዛቸውን ብቻ ስለሆነ የሚያደርጉ ንጹሐንን እያፈናቀሉ ከተማ ይገነባሉ። አዎ ያምራል ከተማው፣ ደስ ይላል፣ ጥሩ ነው። ግን ባቢሎንም ታምር ነበር። እውነቴን ነው የምነግራችሁ። ከማየ አይህ በፊት የነበረው ዓለም፣ የነበረው ግንባታ፣ የነበረው ስልጣኔ ያምር ነበር። የሰባ ሰዶም ሰዎች ስልጣኔያቸው ወርቅ ነበረ፣ ግንባታቸው አሪፍ ነበር። ግን ሰዶማዊነታቸው አጠፋቸው። ሴት ልጅ ተቀምጣ ወንድየው ወንድን ማሳደድ የጀመረበት ስራና ተንኮል አጠፋት። ባቢሎን አሜሪካን፣ አውሮፓን፣ ሌላኛውን ዓለምም ይህ ነገር አሁን አሞታል። ልክ እንደዛ ይወድማል። ከንጹሐንና ከተመረጡት በስተቀረ ከእሳቱ የሚድንና የሚተርፍ የለም። ምክንያቱም ዓለም ላይ ጨካኞቹ አረመኔዎቹ ቢሊየነር ሆነዋል። ደጎቹ ሰብአዊነት አለን የሚሉትና የሚራሩት እውነትን ከእውነት ከህሊናቸው የሚኖሩት ደግሞ እየተገፉ ተጨቁነው አጥተው ነው ያሉት። ያሳጣቸው ደግሞ መንፈሳቸው ሙሉ ስለሆነ ነው እንጂ ህሊናቸውንና ነፍሳቸውን የሚሸጡ ቢሆኑ ኑሮ አሁን ካሉት ማፊያዎች የበለጠ አደገኛ ማፊያ መሆን ይችላሉ። ምክንያቱም መልካም ሰዎች የትዕግስት እቅድ፣ የትዕግስት ሐሳብ፣ የትዕግስትን ውጤት ሁሉ ወርቅ አድርገው እንደሚያውቁ ክፉ መሆን ሲጀምሩ ዓለምን እንዴት ማውደም እንደሚችሉና በትዕግስታቸው ሁሉን በመቻላቸው የሰውን ድክመት በደንብ አድርገው ስለሚያውቁ እናውድም ካሉ ዓለም በአንድ ቀን ትወድማለች። ግን የእግዚአብሔር ቸርነቱ አይመረመርም፣ አይታተትም፣ አይታወቅምና በዚህም መካከል ከክፋት ይልቅ ደግነትን ብቻ ገንዘብ አድርገው በረንዳ ላይ ኬንዳ ለብሰው እንዲኖሩ ትዕግስቱን እግዚአብሔር ያለብሳቸዋል። ይህንን ግን የሚያደርገው ሁሉን የሚችል እግዚአብሔር የማያልፈውን መንግስቱን ለዘላለም በሰማይ ሊሰጣቸው ስለሚፈልግ ነው። ፈርዖናውያን ግን ሙሴ የሚነሳ አይመስላቸውም። ምክንያቱም የኢትዮጵያ ትንሣኤ ይሆናል፣ የሰላም ጊዜ ይመጣል፣ ደግ ለሆኑት ለሚራሩት፣ መልካም ለሚያደርጉት፣ እግዚአብሔርን ለሚፈሩት የተባረከና እውነተኛ የሆነ ሰላማዊ ጊዜ ይመጣል፣ የአንድ በሬ እሸት የአንድ ላም ወተት ይሆናል ሲባሉ ፈርዖንን የሚከተሉትና ፈርዖናውያን ራሱ ፈርዖንም ይህን ነገር አያምኑ። ምክንያቱም እስራኤላውያን ሙሴ የተባለ ሊቀ ነቢያት ተነስቶ በተአምር ከግብፅ ባርነት ነፃ እንደሚያወጣቸው በትንቢት ተነግሯቸው ነበር። አጉረምራሚዎች ናቸው፣ ያጉረመረሙ ነበር። እንዲያውም ከግብፅ መንግስት ከፈርዖን ክፋት ይልቅ የግብፃውያን ማጉረምረም የከፋ ነበር። ዛሬም እኛን በክፋት ከሚገዛን ከሚያሰቃየንና ከሚያሳድደን መንግስት ይልቅ እኛ የምንገዛው ህዝቦች ጭካኔያችንና ክፋታችን ልክ የለውም። አንድነት የለንም። በአቅማችን ክፉዎች ነን። ባለንበት አቅም ልክ ማለት መልካሞች አይደለንም። ይህንን ራሳችንን ማየት እንችላለን። ዘወር ብላችሁ መፈተሽ ትችላላችሁ። ያለው ሁሉ መንግስት በሚያደርገው ክፋት ልክ ከታች ያለው ክፉ ነው። እንደው መንግስት ቸር ነው ማለት ይቻላል። ምክንያቱም ባለበት ልክና ባለበት የስልጣን ይዘት ልክ ክፉ ቢያደርግ ከዚህ የከፋ ማድረግ ስለሚችል ማለት ነው። ይህንም ደግሞ የተወውና መንግስት ክፋትን ከዚህ በላይ ያላከፋው ሩሩ ህሊና ኑሮት አዛኝ ልብ ኑሮት ለኛ አራርቶ ትቶን ሳይሆን ልቡ ስለታወረበትና የክፋት ኃይሉ ከዚህ በላይ መራመድ ስለማይችል ነው እንጂ የሚቻላቸው ቢሆን ኑሮ ብዙ ነገር ያደርጋሉ። ዓለማውያን አይደሉም፣ ጨካኞች ናቸው። ርኅራኄ የላቸውም። እርካታቸው ክፋትን በማድረግና ንጹሐንን በማሳዘን በመበደል የተሞላና የተካነ ነው። ስለዚህ ክፋትን ሲያደርጉ ሰላም ነው የሚሰማቸው፣ አይደብራቸውም፣ ሰውነታቸው አይሰቀቅም፣ ደስተኛ ነው። የሰውን ውድቀት፣ መራቆት፣ መቸገር፣ መርበተበትና መዋተት ሲያዩ ሰላም ይሰማቸዋል። ግን ለነሱ ደግሞ ሰላማዊ የሆነ ነገር ሁሌ እንዲመጣላቸውና input እንዲደረጉ ይፈልጋል። እነሱ ግን አይደለም ሰላምን፣ እውነትን፣ ፍቅርን ሊኖሩት ሊጠቁሙት ይፈሩታል። መቀበል ግን ይፈልጋሉ። ይሄ የብዙዎች አይነት ወረርሽኝ በሽታ ዓለም ላይ የአይነት በሽታ አለ። መልካም መሆን አንፈልግም፣ መልካም የሚያደርግልን ግን እንፈልጋለን። አምላካችን እኮ ስጡ ይሰጣችኋል ነው ያለ። እናንተ መልካም ሁኑ፣ መልካሙን እሰጣችኋለሁ። በጎ አድርጉ፣ በጎ ይሰጣችኋል። ከዛ ደግሞ ውጭ ከሆነ በሰፈራችሁበት ልክ ይሰፈርላችኋል ተብለናል። በሰፈርክበት ቁና ልክ 1 ሜትር ጉድጓድ ከቆፈርክ 1 ሜትር ጉድጓድ ላይ ትገባለህ ማለት ነው። 30 ሜትር ላይ ብትቆፍረው አንተም የምትገባው 30 ሜትር ጉድጓድ። ጠላት ሆይ ጉድጓዱን በደንብ አድርገህ አጥብቀህ አትቆፍረው፣ አንተ ትገባበታለህ ሲባል አልሰማችሁም? እናም ለኛ ክፉ መሪ፣ የደነደነ ጨካኝ የሆነ መሪ የተሰጠን በመጀመሪያ ደረጃ ክፉዎቹና ጨካኞቹ አረመኔዎቹ እኛ ስለሆን ነው። አንድ ነገር ብቻ ማወቅ መቻል አለብን። መልካም ስንሆን፣ በጎ ስንሆን ፈተና ይመጣብናል። ፈተናውን ግን ማለፍ መቻል፣ ያንን ፈተና ማለፍ እንድንችልና እንዲቻለን ሁሉን የሚያስችለውን አምላክ እግዚአብሔርን መጠጋት፣ እመብርሃንን መለመን፣ መማፀን፣ ደጉንና መልካሙን ነገር ማድረግ፣ የሚገባንንና የሚያስፈልገንን የሚጠቅመንን ነገር ማድረግ፣ የማይጎዳንን። ልክ ምግብ ስንበላ የሚስማማንን አይነት ምግብ ስንበላ ደስ እንደሚለን፣ የማይስማማንንና የማንወደውን አይነት ምግብ ስንበላ ደግሞ ሰውነታችን እንደሚበጠበጥ ደስ እንደማይለን ሁሉ እንዲሁ የምናደርገው የምንኖረውና የምንሰራው ነገር ሁሉ ለራሳችን የሚስማማና ሰላም የሚሰጠን ነገር መሆን መቻል አለበት። እንደዛ ሲሆን ሀገር ሰላም ይሆናል፣ እኛም ሰላም እንሆናለን። ለሰዎችም ደግሞ ሰላም እንሰጣቸዋለን። ሰላምን ደግሞ በምንፈልገው ልክ እናገኘዋለን። ለእኛ ዘመዳችን፣ ወገናችን፣ መጠጊያችን ይሆናል ማለት ነው። ከዛ ውጭ ግን አሁን ላይ እያማረ እንዳለበት ከተማ ነገ ላይ ደግሞ እንደሚወድመው አይነት ከተማ እንሆናለን። የእናንተ ተረት ተረት አያውቅም አያልቅም፣ የእናንተ ተረት ተረት ማብቂያ የለውም ለምትሉ ሰዎች ደግሞ ተረት ተረት ቢሆን ኑሮ ሌላውን ተውትና በዚህ 5 እና 6 ዓመት ውስጥ የተፈጠረው ነገር ተረት ይሆን ነበር። አንዱም አይከናወንም ነበረ። ሁሉም ተከናወነ። ተረት አይደለም። የሚነገረው እውነት ነው፣ ግን የተነገረለት ጊዜ ገና ነው። ያ ጊዜ ግን ሲገጣጠም ተረት ነው ማለት አይቻልም። ምክንያቱም ተገጣጥሟል። ብዙዎቹ ተረት ያሉት ሰዎች ታዝበው ገርሟቸው የተመለሱ አሉ። በዛው ልክ እየተሳለቁ የጠፉም አሉ። አንድ ነገር ማወቅ ያለብን የተነገረው እርግጠኛውን የምነግራችሁ በትክክል ከአባቶቻችንና ከመጽሐፍት ያገኘነው እውነት ሲሆን የሚዲያውን ሽፋን ለማግኘት ብዙ ተከታይ ለማግኘት የራሳቸውን እየጨመሩ ደግሞ የሚለቁ ሰዎች ብዙ ድምፅ ሰምቼ ስለማቅ አሉ። ግን እርግጠኛ ሁኝ የምነግራችሁ ጊዜው፣ ሰዓቱ እና የተነገረው ጊዜ ቀጠሮ ላይ ስለሆነ ነው እንጂ በቀጠሮ ሲገጣጠሙ ያ ቀን ይሆናል፣ ይፈጸማል። የሰው ልጅ ከአምላኩ ጋር ከተገናኘ መልካም የሆኑትን ሰዎች ያገኛል፣ መልካም የሆነውን ነገር ይሰማል፣ አምላኩም ያሳየዋል። አምላኩም ደግሞ ያሳያቸውን መልካም ሰዎች ያገናኘዋል። በዚህ መልካም በሆነ መንገድ መልካም በሆነ አካሄድ ለሚሄዱት እግዚአብሔርን ለሚፈሩት ነው። ከዛ ውጭ ግን ሰላም፣ ፍቅር፣ አንድነት በምላሳቸው፣ ክፋት፣ ተንኮልና ሴራ በልባቸው የሰለጠነባቸው ክፉዎች ግን ዓለም ላይ በጣም ብዙዎች ናቸው። ስለዚህ ካጠገባችን ላይ ሁሌ በምንንቀሳቀስበት በምንኖርበት ጊዜ ልንፈራ የሚገባውና ሁል ጊዜ በጸሎት መውጣትና መግባት ያለብን በአፋቸው አጽድቀው በልባቸው የሚኮንኑን፣ በአፋቸው አሞካሽተው በእውነት የሚወጉን ስላሉ ከነሱ ልንጠነቀቅ ይገባል። ዓለም ላይ እንደውም እውነቱን ልንገራችሁ ፈሪዎች ስለሆን ራሳችንን ስለምንሸነግል ጨካኞችን ስለምንፈልግ ነው እንጂ የሚገስጹን ሰዎች ግልጽ ናቸው። እውነቴን ነው የምነግራችሁ። ውስጣቸው ብዙ ጊዜ ያን ያክል ክፉ አይደለም፣ ጨካኝ አይደለም። በዛው ልክ ደግሞ በስራቸውም በአነጋገራቸውም በልባቸውም ንጹሐን ሰላማዊ የሆኑ ደጋጎች አሉ። አነጋገራቸው ለዛቸው እሳት ማብረድ የሚችል፣ የተወረወረን ድንጋይ መመለስ የሚችል መልካም ሰዎች አሉ። በዛው ልክ ደግሞ ማንንም የማያምኑ፣ ራሳቸውንም የማያምኑ ነገር አመላላሾች፣ እርጥብ አቃጣዮች፣ የፈርዖን ትክክለኛ ወዳጆችም አሉ። በቃ ነገር ከዛ ከዚህ ከዛ ከዚህ ምንም አይነት ክፍያ ሳይከፈላቸው አይገርምም? የኔ ብጤ ደግሞ የዋህ አለ፣ አነጋገር የማይችል፣ በቃ ዝም ብሎ የመሰለውን ብቻ በመናገሩ የተናገረ የሚመስለው አይነት ሰው አለ። ግን ያም ይሁን ፈርዖን ጨካኝ። ደግ የምንሆነው እንደ ፈርዖን እንዳንጠፋና በባህሩ እንዳንሰምጥ ማዕበሉ ውጦ እንዳያስቀረን ነው። ከዛ ውጭ ደግነት ለማንም የሚጠቅም እንዳይመስል። አንተ መልካም ስታደርግ፣ አንቺ መልካም ስታደርግ እኔ የምትጠቀም አይደለም። የምትጠቀሚው፣ የምትጠቀመው፣ የምታተርፈው አንተ ነህ። ኧረ አልፈልገውም ብለህ ደግሞ በሕይወት ብዙ ተግሳጽ እግዚአብሔር እያስተማረህ አልመለስም ብለህ የምትጓዝ ከሆነ መጨረሻ ላይ እንደ ፈርዖን ያለውን ዕጣ ፈንታና መስጠሙን ታገኘዋለህ። ነገር ግን ፈርዖን ፈረሱ ዘሎ ሲወጣ እንኳን ፈርዖን እሱን ሊያስወጣው ሲል በትዕቢቱ የእግዚአብሔር መልአክ ሰይፉን መዞ ነው ፊት ለፊት ላይ የኤርትራ ባህር ዳርቻ ላይ ሆኖ ያሳየው። እናም የጋለበው ፈረስ ፈርዖን ከመውጣት ይልቅ ፈርቶ የመልአኩን ሰይፍ አይቶ ነው ያሰመጠው። እንደውም ወደ ጥልቁ ወደ መንኮራኩር ወደሚፈጥነው ግድግዳ ሆኖ ወደ ቆመው ማዕበል ውስጥ ነው ያስገባው። ሊወጣ አልቻለም። ቅሪታቸውም እስካሁን አልተገኘም። የባቢሎናውያን ስልጣኔ ይወራል እንጂ ቅሪት የሚባል ነገር የለም። ያ አልተገኘም። የናምሩድ ቅሪት ተገኘ ማለት ሌላ ዓለምን የሚያጠፋ አደገኛ የሆነ ሰይጣን እንደተፈታ ቁጠሩ። የሰብአ ሰዶም ሰዎች ቅሪት ወይም ደግሞ እነሱ ሲያደርጉት የነበረው ቅሪተ አካል ሌላ መጽሐፍ ምናምን እንደሚገኙ ተገኘ ማለት ዓለም ላይ ምን አይነት ከባድ ነገር እንደሚፈጠር እግዚአብሔር ነው የሚያውቀው። አንዳንድ ጊዜ ሚዲያ ነው የምንጠቀም ብለንም ብዙ የማናወራቸው ነገሮችም ስላሉ ማለት ነው። ማውራት ያለብንን መርጠን መነጋገር ያለብንን የሚጠቅመንን ነገር መጫወት ስላለብን ነው። በእውነቱ እግዚአብሔር ሊመሰገን ይገባል። ባህሪው ምስጉን ነው። ባህሪውን ሲያመሰግነው ይኖራል እግዚአብሔር የራሱን ባህሪ። ግን እኛ እግዚአብሔርን ተመስገን የምንለው ለእኛ ስላደረገልን እኛ እንድንከብር ትክክለኛ መስዋዕት ማቅረብ ስላለብን፣ የሰው ልጅ በንጹህ ሕሊና በንጹህ ልቡና ተመስገን ካለ ልክ የሆነውን ስጦታውን ለአምላኩ ሰጥቷል። በቂም በቀል በጥላቻና በመጠራጠር በወርቅ ቤተክርስቲያን ቢሰራ ግን ማምላክን ነው የምላችሁ አንዲት ጠጠር የወረወረ ያክል ዋጋ ይሆንለት። ምን ቢያደርግ ማለት ነው። በእምነትና በፍቅር የሚያደርግ ከሆነ ግን በረከቱም ለሱ እጥፍ ይሆንለታል፣ ዋጋውም አይቀርለትም፣ አይቀርበትም። ለምን? ባመነበት ልክ በሰጠው ልክ እግዚአብሔር ስለሚሰጠው። ካላቸው ብዙ ከሚሰጡ ሰዎች ይልቅ ሳይኖራቸው በእውነትና በፍቅር በጽድቅ በርኅራኄ የሰጡ ሰዎች በክብር እንደሚበልጡ ማወቅ መቻል አለባችሁ። ይህንን ስል ግን ያላቸው ሰዎች ቢሰጡ አይጸድቁም፣ ዋጋ አያገኙም እያልኳቸው አይደለም። ኑሮት የጸደቀ ፈተናን ያለፈ ኢዮብን መመልከት ትችላላችሁ፣ መመልከት እንችላለን። ሰጠ፣ በአጋንንት ፈተና ሁሉን አጣ፣ ታገሰ፣ እግዚአብሔር ካለው ሁሉ እጥፍ እያደረገ ጨመረለት። በሰማይም ጻድቅ በምድርም ደግሞ የከበረ በሰው ሁሉ በፍጥረታት ሁሉ የተወደደ ሆነ። ኢዮብ ሀብታም ሆኖ በሰጠው ልክ እግዚአብሔር ከነበረው ሀብት ላይ እጥፍ እጥፍ እያደረገ ነው የሰጠው፣ ከንብ ሳይቀር ማለት ነው። ግመሉ፣ ከብቱ፣ በጉ፣ ፍየሉ ምናምን ተውት።
ንብ ሳይቀር ከነበረው ቀፎ ንብ እጥፍ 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 እየሆነ ነው የተሰጠው ማለት ነው። እናም የምንሰጠው የአምላካችንን ለአምላካችን ስለሆነ ይሰጠናል። አትርፎ ነው የሚሰጠን እግዚአብሔር፣ ነፍጎ አይደለም። ስለዚህ እግዚአብሔር እንዲሰጠን መልካሙን እናድርግ። ደግሞ መልካም የሚያደርጉ ሰዎች ኢዮብ መልካም አደረገ፣ ከፈርዖን የደነደነ የከፋ አጋንንት ነበር የገጠመው። የያዘውን አጋንንት እግዚአብሔር አምላክ አስለቅቀለት፣ አስሮ ወደ በርባኖስ ጣለለት። ያሳጠውን ነገር ሁሉ እጥፍ እያደረገ መለሰለት። እኛም ዛሬ አጣን፣ ጎሰቆልን፣ ተቸገርን ብለን ማዘን የለብንም። ያጣነውን ነገር ሁሉ ወደ አምላክ ከተጠጋን እግዚአብሔር ይሰጠናል። እግዚአብሔር የማይሰጠን እኛ ጨካኞችና አረመኔዎች፣ እዝነት የለሽ ራስ ወዳድና ክፉዎች ከሆን ግን እመኑኝ ይህንን የሚያደርገን ሰይጣን በውስጣችን ስለሆነ ያለው ያ ሰይጣን የሚፈልገውን ነገር አይምሯችን እያዘዘ ያሰራንና የምንፈልገውን ነገር እንድናጣ ያደርገናል። እናም ከአጋንንት ወጥመድ እግዚአብሔር ይሰውረን። ንጹሕ ልብ፣ መልካም የሆነ ሕሊና ኑሮን ከአምላካችን ጋር ተግባብተን ሰላማዊ የሆነ ጊዜና ኑሮን እንድንኖር እግዚአብሔር መልካም ፈቃዱ ይሁንልን። ፈርዖንንና ፈርዖናውያንን እንደቀጣ ዛሬም በሀገራችን ከፈርዖን የከፋ ልብ ይዘው ሕዝቡን የሚያሰቃዩትን እኛ ነን የምንመራችሁ የሚሉትን መሪዎች እግዚአብሔር ይገስጽልን፣ መልካም ጊዜ ያምጣልን። ለእኛም ሰላማዊ የሆነ ንጹሕ የሆነ ልቦና ይስጠን። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረዲ ፈጠነ ነበርኩ። ይህ ዘአርስጣላብ የተሰኘው ዩቲዩብ ቻናል የእናንተው ዩቲዩብ ቻናል ነው። ለሌሎች እህት ወንድሞች፣ ወዳጅና ዘመዶቻችሁ እንዲጋራ እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃለሁ። አብራችሁኝ ስለቆያችሁ ስላዳመጣችሁኝ በእውነት እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ።